ከጸግሽ ጋር በጣም ጥሩ ጊዜ እያሳለፍን ነው። ፉም ነበረ። ፍቅር ከጊዜያት በኋላ ነው ያወቅናት። ግን በመሀል እንደዚህ አይነት ነገር ተፈጠረ። እኔ መጥቼ ለእናንተ family ዎች ያስረዳው comment ላይ inbox ላይ እያወራችሁ ነበር አብዛኞቻችሁ። ለእናንተ ማስረዳቴ ምንድን ነው ጥፋቱ?
በዛ ሰዓት የተናደድኩበት ምን እንደሆነ ታውቃለህ ማለት ነው።
ነገር ነው በጣም
እዛች ጋር ሄጄ ማለት ነው ያልሆነ ምላሽ ተመልሶልኛል። ሰላም ሰላም፣ ውድ የዩቱብ ቤተሰቦቻችን እንደምን ሰንብታችኋል? አለን እኛ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ያው ባለፈው የመጣንበት ቪዲዮ አይታችሁታል። ቴፍሎስን በጣም አድርጌ አስቀይሜዋለሁ። ግን ቴፍሎስን እንዴት ይቅርታ እንደምጠይቀው አላቅም። ያው በቀደም ለታ በጣም ስሜታዊ ሆኜ ነበረ በየሚዲያው ስለተነሳ፣ ያው እነ ሙቢ የሚያደረጉት ነገር ስለነበረ ያንን ነገር እንትን ለማለት ፈልጌ ነበረ ይህንን ነገር ያደረግኩት። ግን ያው ሳላስብ ደግሞ ቴፍሎስን አስቀየምኩት። ቴፍሎስን አሁን እንዴት አድርጌ ይቅርታ እንደምጠይቀው አላቅም። Family ዎቻችን እናንተም ትረዱኛላችሁ ብዬ አስባለሁ። እና ያው ብዙ ነገሮች ተከስተዋል። እፉም ተጎድታለች፣ ፍቅርም ተጎድታለች። ያው ብዙ ነገር አለ። ያንን ነገር ደግሞ የምናስተካክለው እኛው ራሳችን ነበርን። ያው አብዛኛው ጊዜ እየተደረገ ያለው ሚዲያ ላይ እየበዛ ስለነበረ ነው። በዛ ስሜታዊ ሆኜ ያንን ነገር አደረግኩት። ብቻ እኔ እንጃ ቴፍሎስን እስኪ ዛሬ ቀጥሬዋለሁ። ከመጣ ይመጣል ብዬ አላስብም። ግን እኔ ደግሞ ጠርቼው ደግሞ ቀርቶም አያውቅም። ምናልባት በቀደም ለታ በጣም ስላስቀየምኩት አላቅም። በጣም ስሜቱን ጎድቼዋለሁ። እዛ ላይ ሚዲያ ላይ ነው እንደዚህ የተናገርኩት። በጣም ይከብዳል። እናንተ እስኪ ምን ትሉኛላችሁ? እኔን ነው የምትወቅሱት ወይስ ታስታርቁናላችሁ? እንዴት ነው ነገሮች ሁሉ ዝብርቅርቅ ብለውብናል። የነፉ እንትን ሲል እንደገና ደግሞ የነ ፍቅርን እናስተካክላለን ብለን እንትን ስንል ከቴፍሎስ ጋር ደግሞ በማይሆን ነገር ተጋጨን። እኔ እንጃ ብቻ ከቴፍሎስ ጋር ደግሞ ስጋጭ እኔ በጣም ነው የሚደብረኝ። ያው እሱም ከኔ ጋር ሲጋጭ እንደዛው ነው የሚደብረው። ብዙ ነገሮች አሉ። ብዙ ነገሮች አብረን አሳልፈናል። ከዚህ በፊት ብዙ ነገሮች ነው አብረን ያደረግነው ያሳለፍነውም፣ ክፉ ደጉንም ብዙ ነገር አድርገን ነበረ። ያው እሱም ከኛ ጋር የሚገርም life ነበር ያሳለፍነው። ያው ፍቅርን በዛን ሰዓት በደንብ አናቃትም፣ ግን ያው በትንሹ የምናቃት ነበረ። ያው ከእሱ ጋር ከተገናኘች በኋላ ብዙ ነገሮችን አብረን አሳልፈናል። መካከል ላይ ደግሞ ይሄ ነገር ሲመጣ እኔ በጣም ደበረኝ፣ በጣም ስሜታዊ ነው የሆንኩት። ግን እንዴት እንደምንፈታው አላቅም። እነሱም በጣም ክፍተት ፈጥረዋል። ሌላውም ሰው ደግሞ ለማስታረቅ ሊሂድ አላለም። እንዴት እንዳሰቡት እንዴት እንደሆነ አልገባኝም። ብቻ ግን ያው እግዚአብሔር ያውቃል ብዬ ለእግዚአብሔር ሰጥቼዋለሁ። እና እኔ አሁን የጨነቀኝ ማለት ነው ከቴፍሎስ ጋር በመጣላቴ ነው። ያው እነ ፍቅር ነገር ትንሽ ጠጠር ብሏል። ነገራቶቹ በጣም ከብደዋል። ስለዛ እንዴት እንደምናደርግ አላቅም። እሷም በፊናዋ ተጎድታ ሊሆን ይችላል፣ እሱም በፊናው ተጎድቶ ሊሆን ይችላል። መሀል ላይ ፈጣሪ ነው የሚያውቀው። እኛ ስለነሱ ምንም የምናውቀው ነገር የለም። ምንም ጓደኛችን ቢሆኑ፣ ምንም best friend ቢሆኑም እኔ ስለነሱ የውስጥ ሚስጥር ጠልቄ አላውቅም። ግን አሁን አሁን ላይ በጣም ትንሽ ክፍተት ነበረብን። በመሀል ላይ ደግሞ ይሄ ነገር ሲመጣ እሱንም ደውዬ አውርቼዋለሁ፣ እሷንም አውርቻታለሁ። በቃ ታውቃላችሁ የአቅሜን ያክል በጣም ጥሬያለሁ። እንደዚህ ደግሞ ሚዲያ ጋር ከመምጣቴ በፊት የአቅሜን በጎን በኩል በጣም ጥሬያለሁ። ባለፈውም ቴፍሎስ ይህንን ነገር ሲናገር ያስቆምኩት ሚዲያ ላይ እንዳይወጣ ስለፈለግኩ ነበረ። የእነሱ እንትን እንደዚህ ሚዲያ ላይ እንዳይስፋፋ፣ ነገራቶች በሰፉ እንትን ባጋነነው ቁጥር ነገሩ እየገነነ ይሄዳል። ያንን ፈርቼ በዛ ነበረ እንትን ያልኩት። ግን ያው ከቴፍሎስ ጋር ደግሞ መሀል ላይ ተጋጨን። አሁን ቴፍሎስ ቀርቶም ይሁን እየመጣም ይሁን አልገባኝም እንዴት እንደሆነ። ቆይቻለሁ ከደወልኩለት ግን የለም እስካሁን አልመጣም። እና ቤተሰብ በጣም ደብሮኛል ከምላችሁ በላይ ማለት ነው። ቴፊን በጣም አስቀይሜዋለሁ። እና ደግሞ ያው ባለፈው አይታችኋል፣ ፍቅርም እያለቀሰች ነበረ።
በቀደም ደግሞ እነ ሙቢ ላይ የፈረድኩባቸው እሱን ለብቻ ሄደው ስላወሩት ነበረ። ፉን ሄደው ለብቻ ስላወሩት ለምን ብትሉ ማለት ነው እነሱ የእነሱ ጓደኛ ናቸው ሁለቶቹም ማለት ነው። የሁለታቸውን ጓደኛ እስከሆኑ ድረስ ሁለቱም ጋር ነበረ መሄድ የነበረባቸው። ያው ሄደው በቀደም ለታ ፍቅርን ይቅርታ ጠይቀዋል። ያው በጣም ደስ ይላል። ሙቢ ከልብ ነው ማመሰግነው። ለነሱ በያሉበት ብርታቱን ይስጣቸው። ፈጣሪ ደግሞ አንድ እንዲሆኑ መጸለይ ነው።
ሰላም
ቤተሰብ ያው ቴፊ መጥቷል። ቴፊ በቀደም ላደረግኩት ነገር የምር ሳምንት ሙሉ እያሰብኩበት ነበረ። ሳምንት ሙሉ ተራርቀን መቀመጣችን በጣም ስለደበረኝ ለዛ ነው የደወልኩልህ እና ከልብ ይቅርታ እላለሁ። ምንድን ነው አታወራም እንዴ?
አይ እኔ በጣም ነው ያስደበራችሁ እውነቱን ለመናገር።
አሁን ይኸውልህ ቴፊ እንደዚህ እንደዚህ እንድትለኝ አልፈልግም።
ጭራሽ የማይደረግ ነገር ነው ያደረጋችሁ።
ባለፈው ነገር እንድትወቅሰኝ አልፈልግም። ይቅርታ እየጠየቅኩ ነው።
መውቀስ አይደለም። መውቀስ ምናምን ሳይሆን እንዴት ይሄን ያህል እኛ ያሁሉ ነገር ያሳለፍን ሰዎች እንዴት በዚህ ትንሽ ነገር እኔን ታርቃላችሁ? ጭራሽ family ዎች ካያችሁ ቪዲዮን አይታችሁ ታብላችሁ አርቀውኛል። በቃ አይመለከትም ነገር ነው የሚመስለው እንዳለ reaction የጸግሽ ራሱ ካያችሁት እንደዛ ነው የሚመስለው። እኔ ምንም የለብኝም፣ እነሱን ለማስታረቅ ነው፣ ሰላም እንፍጠር ነው። የነበራቸውን ፍቅር እናውቃለን።
ቤተሰብ ያልገባው ነገር አለ ቴፊ። እኔ ስናደድ ማለት ነው በጣም ስሜታዊ ነው የምሆነው። የማደርገውን ነገር አላውቅም። ያውቃል። ይሄንን ደግሞ አንተ ራሱ እኔን መረዳት ነበረብህ።
እንደዛ አይደለም። ቢሆንስ እኔ ሚዲያ ላይ ቆሜ እያወራው family ዎቼ ጋር እያወራው ካሜራ እስከ ማስቆም ድረስ መተህ እንደዛ እስከ ማድረግ ድረስ ሲጀመር family ዎች ተመካክረው ነው እንደዛ ያደረጉት። እኔ እዚህ ያኔ ራሱን የሚቀርጽበት ቦታ ላይ ማን ነግሯቸው መጡ? እንዴትስ መጡ? እኔ ግራ ነው የገባኝ። ካያችሁ ደንግጫለሁ። እና እንዴት እንደዚህ ይደረጋል? እኔ ካሜራን እኔ እስከ ማስቆም ድረስ ይሄ አይደለም፣ ይሄ ሌላ ነገር ነው የሚፈጥረው።
እሺ እሱ ባልክበት ማለት ነው አይደለም ቴፊ ቆይ no አይደለም፣ እናውቃለን።
መደባበቅ አይደለም ጸግሽ፣ መደባበቅ አይደለም።
የሆነ ቦታ ሲሄድ ራሱ ነግሬህ ነው። አንተም የሆነ ቦታ ስትሄድ ነግሬኸኝ ነው። የሆነ ቪዲዮ የምሰራ ከሆነ ሄደን አብረን ሰርተን ነው የምንመለሰው እንጂ ተደባብቀን ሄደን ሰርተን እናውቃለን?
አናውቅም።
እና እሺ እኔ በዚህ ጓ ማለት አለብኝ። ያም ጓ አስብሎኛል። ሌላም ነገር ነበረ። በቃ ጥግ ደረስኩኝ። አሁን ደግሞ ለዛ ደግሞ በጣም sorry እያልኩ ነው፣ ይቅርታ እያልኩ እኮ ነው። ከይቅርታ የበለጠ አለ?
አይ no፣ እኔ እንደዚህ እንድንባባል ምናምን አይደለም ጸግሽ፣ audience ፊት በተከበሩ family ዎች ፊት ነው እንደዛ ያረክኝ። አይተሃል። እንዴት እንደዚህ ይሆናል እኮ።
የአንተ family ዎች እኮ የኔም family ናቸው
እንዴት እንደዚህ ይሆናል? እነሱን ማክበር ለምን የለብንም? እንዴት እንደዚህ ሚዲያ ፊት እኔ እንደዛ መተህ ካሜራ አስቁመኸኝ ካሜራማን እንደዛ ገፍትረህ እንዴት እንደዚህ ይደረጋል እንዴ? ቢያንስ even ለእኛ ክብር ባይኖራችሁ ለ family ዎቻችን ክብር የላችሁ?
አሁንም እንደገና ወደዛ እየተመለስክ ነው እንዴ?
ተመልሼ አይደለም ጸግሽ፣ እኔ በጣም ነው የተናደድኩት ያኔ ሚዲያ ፊት መታችሁ እኔንም ካሜራማኑንም እንዴት እንዳስቀየማችሁን audience አይቷል። እኛም አንተም ታውቃለህ።
እሺ ይኸውልህ ልንገርህ፣ አሁን ደግሞ ልንገርህ ቴፍሉስ፣ በሚዲያ ፊት መጥቼ አስቀየምኩ አይደለ? አሁንም ይኸው በዛ ፊት መጥቼ ነው ይቅርታ እየጠየቅኩ ያለሁት።
ምንድነው አንዴ እንትን እንዲህ በጣም እኮ ነው ያሸማቀክን።
እንዴ ሰው ሆኖ የማይሳሳት አለ እንዴ?
ሄደህ ካሜራማንን ገፍትረህ ምናምን አንተ ለምን እንደዛ ለምን ታደርጋለህ?
ስሜታዊ ነበርኩኝ፣ በጣም ተናድጄ ነበረ።
Even እንኳን ለኛ
እንዴ አንተ ሌላ ጊዜ ትረዳኛለህ እንዴ? ትረዳኝ አልነበረም እንዴ? ሌላ ጊዜ ሰው ስለዚህ አሁን ምን ተገኘ?
እረዳለሁ፣ ግን ሚዲያ ላይ መተህ እስከዛ እንትን እስከ ማለት ድረስ እንዴ ቴፍሎስ እኔ ቴፍሎስ ይረዳኛል ብለህ መተህ ካሜራን ትገፋለህ እንዴ? Audience ፊት ነው እንዴ? ስለ እነፉና ስለ ፍቅር ነው ያወራሁት። እኔ ላጣላ አይደለም የመጣሁት ያኔ።
ይኸውልህ በዛ ሰዓት የተናደድኩበት ምን እንደሆነ ታውቃለህ ማለት ነው።
ነገር ነው በጣም ያረ
እዛች ጋር ሄጄ ማለት ነው ያልሆነ ምላሽ ተመልሶልኛል። እኔ ፍቅርን እያወራሁት በነበረ ሰዓት ላይ ማለት ነው ፍቅር በቃ በጣም ስሜታዊ ውስጥ ሆና ነበረ። ያልሆነ ነገር ነገረችኝ። በዛ ተናድጄ ስመጣ ቴፍሎስ እንዲህ ቪዲዮ ሊቀርጽ ሄዷል አሉኝ።
እኮ ስለነ ፍቅር ስለ ፍቅርና ስለ ፉኑ።
እሺ እዛች ጋር በጥቼ ስላወራሁህ ነው ያንን ነገር እዛ ጋር ተቀምጠናል አይደለ? ቆይ
አይደለም መታወረኝ። እሺ መታወረኝ። ለምን እንደዛ ካሜራ ታስጠፋለህ? ለምን ካሜራን ትገፋለህ?
ኧረ አይደለም፣ ቆይ በተቀመጥንበት ቦታ አይደለ ተነስተህ ከሄድከው እዛች ጋር ሆነን ስለነገርኩ ነው አይደለ ይህንን ነገር ያደረግከው።
ተቀምጬ ተቀምጣችሁም ልሂድ ምንም ብላችሁ ልሂድ እሱ አይመለከታችሁም። እኔ መሄድ እችላለሁ በፈለኩት ሰዓት። እናንተ ተቀመጥ ምናምን ልትሉኝ አትችሉም። ገባህ አይደለ? ይሄ እንደዚህ አይነት ሲጀመር እኔ አሁን እንዳልተከባበረን ያወቅኩት ካሜራውንና እኔን ሚዲያ ላይ ወጥቼ እንደዛ ስታስቆመኝ ነው። ስለዚህ limit ሊኖረው ይገባል። ከዚህ በኋላም ሲጀመር ስለ ፍቅርም ስለ ፉም እኔ እንደዚህ ይሄን ያህል ካራቃችሁኝ family እንደዛ ካሰቡ አለማውራት እችላለሁ። ምንም ማንም ያስገድደኝ የለም። Just ጓደኞቼ ስለሆኑ ነው፣ friend ስለሆነ ነው እንደዚህ ያደረኩት። ስለዚህ ማቆምም እችላለሁ፣ መፍትሄ ነው።
እንትን ማለት አይችለኝም።
እኔ እናንተ እኮ ማለት ነው ከ friend አልፈን እኮ ወንድማማቾች ነን
እኮ። ቪዲዮ እየሰራው ለ family ዎቼ እንደዛ እየተናገርኩኝ መተህ እኔን ignore ማድረግ፣ መገፍተር፣ ካሜራማን ሄዶ እንትን ማለት እንደዛ አይነት ነገር ልፈቅድልህ አልችልም። ካሜራማንም ያው family ዎቼ ተናዶ still እስካሁን ያው ተጣልተናል በሱ ምክንያት። ስለዚህ ይሄ ደግሞ እየሆነ ያለው በእነሱ ምክንያት ነው። ጸጋዬ ደግሞ ያኔ መጥቶ ባይበጠብጠን ኖሮ፣ አንተ ባትበጠብጠን ኖሮ እንደዚህ አይነት ነገር አይፈጠርም ነበር። ሲጀመር even እንኳን ቶሽ ካሜራ ይቁም በልሽ ሄደ ካሜራማኑን ገፍትረ ምናምን ነው እንትን ያልከው።
ይኸውልህ ብዙ ጊዜ እኮ ነገርኩህ።
Family ጭራሽ ልጁ ያንን በምን እንቅረጽ እናሳያችሁ ነበር። ቪዲዮ ራሱ ሲቀርጽ ልጁ ወድቋል። So እንዴት እንደዚህ አይነት ነገር ይደረጋል?
ቴፍሎስ ይኸውልህ በዛን ሰዓት እየነገርኩ ነበረ። አንተ ራሱ እኮ ማለት ነው ምንም አልረዳም ነው ያልከኝ። በጣም ስሜታዊ ሆኜ ነበረ። እየነገርኩ ነው። 10 ጊዜ ካሜራማኑን አስቁምልኝ አልኩ።
መተህ አትቅረጽ ነው ያልከኝ። ለምንድን ነው እንዲህ ልረዳ? አትቅረጽ ይባላል እንዴ? መተህ እንዴ ስለምንድን ነው የምቀርጸው? ምንድን ነው የምታደርገው? በቃ አቁም፣ ይሄ ነገር እንደዚህ solution እንደዚህ ነው ምናምን ብለህ ቀስ ብለህ ማስቆም ነው እንጂ መተህ መነጫጭ።
ኧረ አይደለም። ቆይ ቴፍሎስ
ሲመጣ ራሱ family ዎቼ መጥቶ ሲመጣ ራሱ ምን እያደረክ ነው ምናምን ብሎ ነው ንግግሩ ራሱ ደስ አይልም። በጣም የሚያናድድ ነገር ነው እያደረክ ያለው የነበረው ያኔም አሁንም even እያደረክ ያለው ነገር ደስ አይልም። በጣም ይበቃል። እስከ ዛሬ እንደውም እኔ ምንድነው በጣም እንዳልተከባበር ነው እየተረዳሁት ያለሁት። አልተከባበርንም ሲጀመር። ከጸግሽ ጋር በጣም ጥሩ ጊዜ እያሳለፍን ነው። ፉም ነበረ ፍቅር ከጊዜያት በኋላ ነው ያወቅናት። ግን በመሀል እንደዚህ አይነት ነገር ተፈጠረ። እኔ መጥቼ ለእናንተ family ዎች ያስረዳው። Comment ላይ inbox ላይ እያወራችሁ ነበር አብዛኞቻችሁ። ለእናንተ ማስረዳቴ ምንድን ነው ጥፋቱ? እስኪ ንገሩኝ፣ ምንድን ነው ጥፋቱ? በመሀል ነው መጥቶ እሱ ጓ ብሎ ለምን ትቀርጻለህ፣ private የሆነ ነገር ለምን public ታደርጋለህ ምናምን ምናምን ብሎ መጥቶ ጭራሽ ካሜራማን ገፍትረህ እስከሚሄድ ድረስ ለምን እንደዚህ አይነት ነገር ለምን ይደረጋል?
ቴፍሎስ እንዴት እንደምነግርህ ሊገባ አይችልም መሰለኝ።
አይደለም። በቃ ይኸውልህ ስማኝ፣ limit ሊኖረው ይገባል። በቃ እንደዚህ እኔ እንደዚህ አይነት ነገር አይመቸኝም። ልንከባበር ይገባል ሁላችንም።
እስከ ዛሬ አልተከባበርንም ማለት ነው።
ሊቀር ይችላል እንዴ? አንተ ብታከብረኝ ኖሮ መተህ ካሜራ እንደዛ አትወረውርም ነበር።
እንደተመቸ መውሰድ ትችላለህ ቴፍሎስ። በቃ ይቅርታዬንም አልቀበልም ካልክ ማለት ነው እንደተመቸ መሆን ትችላለህ። Sorry አልኩክ የወንድምነቴን ማለት ነው። እኔ ጓደኝነታችን እንዳይፈርስ ነው አሁንም ይቅርታ እየጠየቅኩ የነበረው። አንደኛ ነገር ጥፋተኛ ነኝ።
እኔ በጣም አዝኛለሁ።
ጥፋተኛ ነኝ እያልኩ ነው እኮ በቃ ጥፋተኛ፣ የሰው ልጅ ጥፋተኛ ነኝ ካለ ምንድን ነው የምትለው? ቆይ
ለእነሱም ነገራቸው። Even እንኳን family ዎች ከዚህ በኋላ ስለ ፉም ስለ ፍቅርም አልሰራም። እኔ ስለ አብርሃምና ስለ ሩታ እየሰራው ስለነበረ አብዛኞቻቸው ለምንድን ነው ማሰራው ስላሉኝ ነው ስለ ፍቅርና ስለ ፏድ ያለውን ነገር ልናገር ብዬ ነው እንጂ ጭራሽ እኔ ማንም የሚያስገድደኝ የለም። ገባህ አይደለ? በውስጥ መስመር ጨርሱ፣ ከፈለጋችሁ አስታርቋቸው። እኔ አይመለከተኝም ከዚህ በኋላ በጣም በቃ እኔ እንደዚህ አይነት ነገር ማውራት አልፈልግም።
ምን ማለት ነው?
መከባበር አለብን። በቃ ቻው።
እየሄድክ ነው ማለት ነው። ወይኔ ጸጋዬ፣ የዛች ሰዓት ያጠፋው ጥፋት እንደዚህ ያደርገኝ። Family ዎች ያው ስሜታዊ ሆኖ ነው ይመስለኛል። ያው እኔና እሱ ተራርቀን አንራራቅም፣ ግን ማለት ነው በዛን ሰዓት ያደረግኩት ነገር still ሁላ እስከ ዛሬ እኔ እንቅልፍ አልተኛውም። የእሱን አላውቅም። በጣም ስላስቀየምኩት ማለት ነው። በቃ በጣም ደብሮኝ ነበረ። ግን እንጃ እኔ እንደዚህ ደግሞ ቴፍሎስ እኔ ላይ ይጨክናል ብዬ አላሰብኩም። ጭራሽ እኔን ትቶኝ ሲሄድ ነገሩ እኔም ጥሩ ስራ አልሰራውም። ባለፈው ለታ በጣም ስሜታዊ ሆኜ የነበረ የመጣሁት ካሜራማን ምናምን ብዙ ነገር አድርጌዋለሁ። ሰፈርም ላይ አስቀይሜዋለሁ። ያላደረግኩት ነገር የለም። ያው ግን እኔ ቴፍሎስ እኔ ላይ እንደዚህ ይጨክናል ብዬ አላሰብኩም ነበረ። እንጃ እንዴት እንደምታረቀው አላውቅም። እንዴት ችግራችን እንደምንፈታው የእነፉን ችግር እፈታለሁ ብዬ ሌላ ችግር አመጣው እና በጣም ደብሮኛል። እናንተ እስኪ ምን ትሉኛላችሁ family ዎቼ? የምር በጣም አስከፍቼዋለሁ እና ብቻ ግን እኔ እንጃ እኔ አሁን ከዚህ mood መውጣት አለብኝ ሳስበው እንዴት ባደርግ ይሻለኛል? Comment ላይ እስኪ ያላችሁን ሀሳብ እንደዚህ እንደዚህ አድርግ ብላችሁ የምታውቁትን ነገር ማለት ነው ንገሩኝና እሱን እንዴት እንደምታረቀው። ሰፈር ላይ ሁላ አውራኝም ብላችሁ ታምናላችሁ እንዴ? ዛሬ ግዴታ ስለሆነበት መጥቶ ይሆናል እንጂ ሰፈር ላይ እኛ ቤት ይመጣ ነበረ፣ እኛ ቤት አቁሟል። ምግብ ምናምን አንድ ላይ ነበረ የምንበላው፣ ምግብ አቁሟል ከኔ ጋር። ሰፈር ላይ ይመጣ ነበር፣ ሰፈርም አይወጣም፣ ከቤትም አይወጣም። በጣም እኔ እንጃ ይህን አክል አስቀይሜዋለሁ ብዬ አላሰብኩም ነበረ። በቃ የሆነ ስሜቱን እንደጎዳሁት የገባኝ አሁን ገና ነው።
ያው በቀደም እንደዛ አድርጌዋለሁ። ከዛ በኋላ ደግሞ ሳስባቸው ነገራቶቹ እንደዚህ ዝብርቅርቅ ማለቱ ደብሮኝ ነው። ብቻ ግን እንጃ እኔ በእናታችሁ ከራሴም ጋር አለውም፣ እንዴት እንደማረግ አላቅም። ያለው ነገር ነገራቶች ሁሉ ዝብርቅርቅርቅ ብለዋል። ከዚህ እፉና ፍቅር ተጣልተዋል። ከዚህ ደግሞ ይኸው ቴፍሎስ እና እኔ እንደምታዩት ነው። ባለፈው እንደዛ አስቀይሜዋለሁ። እኔ በእኔ በኩል ልክ ነኝ ብዬ ነበረ የዛን ቀን ያሰብኩት። ለምን ብትሉ ፍቅርን አውርቻት ነበረ የመጣሁት። ያው ፍቅር ደግሞ የነገረችኝ ነገር በጣም ስሜታዊ የሚያደርግ ነገር ነበረ። መጥቼ ሰፈር ላይ ቁጭ ብለን ነበረ። ምን ሆነሃል ሲለኝ እንደዚህ እንደዚህ ብዬ ነገርኩት። ከዛ ቤት ደርሼ ልምጣ ብቻ ነው ብሎኝ ነው የሄደው። እኔ ቪዲዮ እንደሚሰራ አላወቅኩም። ሰው እንደዚህ እንደዚህ ቪዲዮ እየሰራ ነው ስለነ ፍቅር ሲሉኝ ማለት ነው ስሜታዊ ሆኜ ነው የመጣሁት። እዛም ጋር በጣም ተናድጄ ያለው፣ ከዛ የሱም እንደዛ መዋሸት አናዶኝ ነበረ። ያ ነገር ሆኖ ያልሆነ ነገር አደረግኩኝ፣ መጥቼ አስቀየምኩት በጣም። ብቻ ግን እስቲ አብረን እናያለን የሚሆነውን። በእናታችሁ በሀሳብ እርዱኝ፣ comment ላይ አሳውቁኝ። በቃ አለ አይደለ እንደዚህ ከጓደኛችሁ ተጣልታችሁ የታረቃችሁ ሰዎች፣ ጓደኛ ማለት መስታወት ነው። ለእኔ ደግሞ ቴፍሎስ ሁሉ ነገሬ ነው። ከቴፊ ጋር መኮራረፍም አልፈልግም፣ ምንም ማለትም አልፈልግም ከምላችሁ በላይ ማለት ነው። እና ሀሳባችሁን ማለት ነው በ comment አሳውቁኝ። በቃ አሁን ያላችሁኝ እናንተ ብቻ ናችሁ። እና family ዎቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። የእናንተ እርዳታ እንዳይለየኝ አመሰግናለሁ።